ኢትዮጵያ ስላሏት የጦር መሳሪያዎች ሲያነሳ ነበረ። ይህን ያህል ድሮኖች አሏት፣ ይህን ያህል ታንኮች አሏት፣ ይህን ያህል መድፎች አሏት። ድሮኖችንም ከማን ከማን እንደገዛቻቸው እናውቃለን።
ኢሳያስ ኤርትራን ክፍለ ሀገር ሀገር ካደረገ በኋላ ታይቶም ተሰምቶም የማይታወቅ crisis ውስጥ ነው የከተታት።
ከተለያዩ የዓለም ሀገራቶች ጋር በመኮራረፍ ኖሩ። እንደዚሁም ከጎረቤቶቹ ጋር በሰጣ ገባ ውስጥ ያለ መንግስት።
አረቦችም ምዕራባውያኖችም ሲመለከቱት ሰውየው አምባገነን።
ከእነዚህ ሀገራቶች የገዛናቸው መሳሪያዎች ዝም ብለው አይደለም የተሰጡን፣ በገንዘባችንና በራሳችን አቅም ነው የገዛናቸው፣ ባለን ዲፕሎማሲ አቅም።
ግን ተስፋ የለውም። ብርሌ ከነቃ አይሆንም በቃ። የአሜሪካ መንግስት በ black book ኣቸው ላይ መዝግበውታል።
አሰብና ምጽዋን የሚያክል ትልቅ ወደብ ይዘው አሁንም ህዝባቸውን እያስራቡት ነው፣ ህዝቡን እያሰደዱት ነው።
ስኬትህን ጠላት ሲመሰክረው ከዚህ በላይ ደስታ የለም።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዊክሊያችን ተጀምሯል። ሀሳብ ዊክሊ እንግዲህ በየሳምንቱ የሚነሱ አበይት ጉዳዮችን የተመራረጡ ዋና ዋና የምንላቸውን ጉዳዮች እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንንም እናንሸራሽራለን። እናንተም በሳምንቱ የተነሱ አበይት ጉዳዮችንና ዛሬ ያነሳናቸውን ሀሳቦች ሀሳባችሁን በ comment መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን መጫናችሁ ቤተሰባዊነታችሁ አይለየን እያልን ዛሬ እንግዲህ በሳምንቱ ከተነሱ አበይት ከምንላቸው ትልልቅ ጉዳዮች መካከል ኢሳያስ አፈወርቂ በሁለት ዙር ያደረጉት ንግግር አለ። ከዛም ንግግር ላይ ስለ ኢትዮጵያና ስለ ሀገራችን ምን አሉ፣ እንደዚሁስ የቀጠናውን ጉዳይ በምን ሀሳብ አነሱት የሚለውን እንወያያለን። የግብፅ አሁናዊ ሁኔታ አለ። የኢትዮጵያ ህዳሴ ግድብ መስከረም ወር ላይ ከመመረቁ ጋር ተያይዞ ግብፅና ዶናልድ ትራምፕ ሰፊ እንቅስቃሴ እያደረጉ ነው የሚገኙት። እነዚህ ሁለት ሀገራቶች እንግዲህ ተባብረው ኢትዮጵያን የከፍተኛ ጫና ለማድረግ እየሞከሩ ይገኛሉ። ነገር ግን የኢትዮጵያ ህዳሴ ግድብ መስከረም ወር ላይ ይመረቃል። በእነዚህ ጉዳዮች ላይ ሰፋ ያለ ውይይት እናደርጋለን። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችሁ ነው የምቆየው። ቤኪ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ እንግዲህ በሳምንቱ የተነሱ አበይት ጉዳዮችን መራርጠን ለዋና ዋና የምንላቸውን ጉዳዮች በዛሬ የምንወያይ ነው የሚሆነው።
ሁሉ አማን።
የመጀመሪያ ጉዳያችን በረከት እንዳነሳሁት እንግዲህ ኢሳያስ አፈወርቂ በሁለት ዙር interview አድርገው ነበረ። እዚህም interview ኣቸው ላይ እንግዲህ በርካታ ነገሮችን ሲያነሱ ነበረ። ከነዚህም መካከል እንግዲህ ስለ ሀገራችን ኢትዮጵያ የተለያዩ ነገሮችን ሲያነሱ ነበረ። ለሀገራዊ ጉዳይ interview ሊሰጥ የተቀመጠ አንድ መሪ ስለ ሀገራዊ ጉዳይ፣ ስለ ሀገሩ ሁኔታ ከመናገር ይልቅ ስለ ኢትዮጵያ፣ ስለ ጎረቤቶቹ፣ ስለ ቀጠናው፣ ስለተለያዩ የዓለም ሀገራቶች ሀሳቦችን ሲያነሳ ነበረ። ወደ 2 ሰዓትና ከዛ በላይ የሆነ interview ላይ እንግዲህ ስለ ሀገሩ ኤርትራ ያነሷት በጣም ቁንጽል የምትሆንና እንደው 30 ደቂቃ ማትሆን ሞላ ሀሳብን ሲያነሱ ነበር። ስለ ሀገራችን ምን ምን አነሱ የሚለውን ጉዳይ እንመልከት። በረከት፣ የባህር በሩ ጉዳይ እንግዲህ ኤርትራን በጣም አስከፍቷታል። ኢትዮጵያ የባህር በር ለማግኘት ፍላጎት እንዳላትና የራሷ ወደብ ሊኖራት እንደሚችል ሰፊ እንቅስቃሴ ተጀምሯል። ይሄ እንቅስቃሴ ደግሞ ኤርትራ ልወረር ነው፣ ያለኝን አሰብና ምጽዋንም በኃይልና በጉልበት ልነጠቅ ነው የሚል አዲስ ፕሮፓጋንዳ መንዛት ከጀመረ ሰንበትበት ትላለች። ኢሳያስ አፈወርቂም በዚህ interview ኣቸው ላይ እንግዲህ ኢትዮጵያ የባህር በር ለማግኘት የምታደርገው እንቅስቃሴ ያልተገባ ነገር ነው ብሎታል። ነገር ግን ይህን ሁላ ህዝብ ይዛ ይህን አይነት ኢኮኖሚ እየመራች ያለች ሀገር የባህር በር በጣም ያስፈልጋታል። ነገር ግን ኢሳያስ አፈወርቂ ይህን አሉ ማለት እኛ ሀሳባችንንም ሆነ ውጥናችንን የሚቆምበት ጉዳይ የለም። ነገር ግን ኢሳያስ አፈወርቂ አሰብና ምጽዋን የሚያክል ትልቅ ወደብ ይዘው አሁንም ህዝባቸውን እያስራቡት ነው፣ ህዝቡን እያሰደዱት ነው። መከራና ችግሩ በኤርትራ ህዝብ ላይ በዝቷል። ነገር ግን ኢትዮጵያ እንደ ሁልጊዜም እንደምትለው የባህር በር እኛ እንፈልጋለን፣ ነገር ግን ለእነሱ የምንሰጣቸው ነገር አለ፣ ሰጥቶ መቀበል በሚባለው መርህ ጉዳይ ማለት ነው። በዚህ ሀሳብ ላይ እንግዲህ ኢሳያስ አፈወርቂ ለምን ይሆናል፣ እንዴትስ እንደዚህ አይነት ነገሮች ይነሳሉ ሲል ነበር። ሌላው ሁለተኛ ትልቅ አጀንዳ ደግሞ ኢትዮጵያ ስላሏት የጦር መሳሪያዎች ሲያነሳ ነበረ። ይህን ያህል ድሮኖች አሏት፣ ይህን ያህል ታንኮች አሏት፣ ይህን ያህል መድፎች አሏት፣ ድሮኖችንም ከማን ከማን እንደገዛቻቸው እናውቃለን ሲሉ ነበር። ነገር ግን ሀገር ነን፣ እንደ ሀገር ደግሞ ሉዓላዊነታችንን መጠበቅ አለብን። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ንግግራቸው ላይ በረከት ምን ብለዋል መሰለ? አሁን ያለንበት ዓለም በጣም ከፍተኛ ስጋት ያለበት ዓለም ነው። ይህን ስጋት ለመቋቋም ደግሞ የትኛውም ሀገር የትኛውም ኃይል ራሱን ማደራጀትና ራሱን ማቆም አለበት ሲሉ ነበረ። ሀገራችንን በዚህ አንጻር ሉዓላዊነቷን ለመጠበቅ የሀገር ዳር ድንበሮችን ለመጠበቅ የተለያዩ መሳሪያዎችን ብትገዛ አይገርምም። ነገር ግን ኢሳያስ አፈወርቂ ያለው ሙሉ ዲፕሎማሲ ዘግቶ ከተለያዩ የዓለም ሀገራቶች ጋር በመኮራረፍ ኖሮ እንደዚሁም ከጎረቤቶቹ ጋር በሰጣ ገባ ውስጥ ያለ መንግስት ጎረቤቶቹ ሲለሙና ጎረቤቶቹ በተለያዩ የዓለም ሀገራቶች ዲፕሎማሲያዊ መንገድ ሲሄዱ ለምን የሚል ኩርፊያ ያነሳል። ለዚህም ጥያቄያቸው እንግዲህ በተለያዩ ጊዜ ስለ ኢትዮጵያና ስለተለያዩ የዓለም ሀገራቶች ሲያነሱ ነበርና እንደው በረከት የሁለቱን interview እንደምን ትመለከተዋለህ?
እውነት ነው። ሁለቱ ሰፋፊ ከ2 ሰዓት በላይ ዘለግ የሚሉ interview ዎች ሰጥቷል። እነዚህ interview ዎች ላይ አብዛኛውን part የያዘው የዓለም አቀፋዊ ሁኔታዎች፣ ፖለቲካውን፣ ኢኮኖሚውን እንዲሁም መለስተኛውን ደግሞ የያዘው የኢትዮጵያ ነው። ስለ ሀገራቸው ያወሩት በጣም ቁንጽል ነው። ግን አንድ ነገር ማስተዋል አለብን።
ኢሳያስ ሀገር ውስጥ ምን ሰርቶ ምን ያውራ? ይሄ ሰው የሚያወራው ነገር የለውም። ምክንያቱም አዲስ ግድብ አልገደብም፣ አዲስ የፍጥነት መንገድ አልሰራም፣ በቴክኖሎጂ አላስተሳሰረም፣ ሰፊና አስፈላጊ የሚባለውን የኢኮኖሚ መነቃቃት ማድረግ አልቻለም። ስለዚህ ከንግግሮቹ ላይ፣ ከሁለቱም interview ዎች ላይ በጣም ብዙ ጊዜ የተጠቀሰው ቃል አንድ ቃል ነው። እሱም ቁጠባ ነው። ምክንያቱም ኢሳያስ ኤርትራን ክፍለ ሀገር ሀገር ካደረገ በኋላ ታይቶም ተሰምቶም የማይታወቅ crisis ውስጥ ነው የከተታት። አርሶ መብላት የሚችለውን አርሶም ተደጉሞም ተለቅቶም ተበድሮም መኖር የማይችል ደረጃ ነው ያደረሰው። ስለዚህ የኢሳያስ መንግስት ስለምንም ነገር ሊያወራ አይችልም። እንደውም የመጀመሪያው ንግግር ላይ ያነሱትን ነገር ላንሳው። ስለ ጥርጊያ መንገድ ሲያነሱ ነበር። ጥርጊያ መንገድ ከተሞችን ከከተሞች ለማገናኘት እንሞክራለን። ገና ምንድን ነው እንሞክራለን ነው። አስበው፣ ኢትዮጵያ ውስጥ ከተሞች ከከተሞች የግብርና ውጤቶች፣ የህዝብ ትራንስፖርት የሚደረግበት ቢያንስ ቢያንስ ከጥርጊያ መንገድ ወደ አስፓልት፣ ከአስፓልትም ወደ ባቡር ማስተሳሰር፣ ከዛም ከፍ እያለ የፍጥነት መንገድ ውስጥ ተገብቷል። ኢሳያስ ይሄን ያክል የእድሜውን በላይ ኤርትራን አስተዳድሮ ሲጨርስ ዛሬም ስለ ጥርጊያ ነው የሚያወራው። አንደኛ ስለሚያወራው ነገር ስለሌለው ነው። በመረጃ ብንመለከተው ከትልቅነት ወደ ትንሽነት፣ ከቀጠናው ላይ አካባቢው ላይ ከያዘው ቦታ geopolitical power ኡ ስንመለከት ትልቅ power ነበር የያዘው። ኢትዮጵያን ከቀይ ባህር ሲያገሉ፣ ከላይ ከሱዳን እስከ ታች ጅቡቲ ሲደርሱ፣ በትንሽ ርቀት ውስጥ ኢትዮጵያን ክብ ሰርተው ሲያነሷት የቀጠናው geopolitical power እዛ ጋ እንዲሆን ነበረ። Multipolar system ይፈጠራል ተብሎ ነበር የታሰበው። ግን የኢሳያስን መንግስት ወደዚህ ስልጣን ኤርትራን ወደ መገንጠል የተባበሩትም አረቦችም ምዕራባውያኖችም ሲመለከቱት ሰውየው አምባገነን ነው። ስለዚህ ሁሉም ጥለውት ሄደዋል። እንደውም ከንግግሩ የመጀመሪያው ንግግር ላይ የተናገራቸው ንግግሮች ውስጥ የመጀመሪያው አሁን ግንኙነታችንን ከአሜሪካ ጋር ማደስ እንፈልጋለን። ባይደንም መጣ ትራምፕም መጣ፣ እዚህ area ላይ ይሄ ቀጠና ላይ የሚይዙት አቋም ተመሳሳይ ነው። ትላንትና የአሜሪካ የውጭ ጉዳይ መስሪያ ቤት ምን ሲል ነበረ? የኢሳያስ መንግስት በየትኛውም መንገድ ሆኖ መነሳት አለበት ለብርጌድ ንሓመዱ። አሜሪካ መንግስት ያለው አቋም በኤርትራ መንግስት ላይ ይሄ ነው። ጨቋኝ፣ በጣም አምባገነን፣ የአፍሪካዊቷ ሰሜን ኮሪያ፣ የአፍሪካ የቀውስ ማዕከል፣ መሳሪያን በጅምላም በችርቻሮ የሚያከፋፍል አስታጣቂ፣ በጦርነት የሚነግድ ነጋዴ ነው። ስለዚህ እሱ ከአሜሪካ ጋር ግንኙነቱን ማድረግ እፈልጋለሁ፣ ምክንያቱም የዓለም የዋጋ ግሽበት ጨምሯል። እንዲሁም ትራምፕ ደግሞ በግድ የለሽ እንደመጣላቸው የሚጥሉት ታሪፍ ደግሞ የዓለምን ኢኮኖሚ አለመረጋጋት አምጥቷል። Unipolar የነበረው አሁን የኢኮኖሚ ስርዓት ወደ ደቡብ ንፍቅ የመሄድ፣ ብሪክስ የራሱን ድርሻ የመወጣት ሂደት ውስጥ አለ። ኤርትራ የትም ውስጥ የለችም። ሀሳቧ ዋልታ ረገጥ ነው። ግን ከየትኛውም ጋር መሰረታዊ የሚባል ጥምረት ማድረግ አልቻለችም። ሲያነሱ የነበሩት ነገር ምን ነበረ? በሰፊው ጥምረት ያስፈልገናል፣ ጥምረት ያስፈልገናል በተደጋጋሚ ነው የተባለው። ግን የትኛውም አካል ኤርትራን ለማጣመር ለመፈለግ አብሮ ለመስራት people to people ties ሙከራዎችን ማድረግ አይፈልግም። ኢትዮጵያ ሞክረው እንኳን የደረሳት እጣ ፋንታ ከባድ ነው። ስለዚህ የኤርትራ የውጭ ጉዳይ ፖሊሲዋ ግን አዲስ አዲስ የተባለ እይታ ማሳየት ጀምሯል። እስከ ዛሬ ድረስ ኢሳያስ የሚሉት ምንድን ነው? አሜሪካንን የዓለም ፖሊስ ማን አረጋት? አሜሪካ ሀያል አደለችም። በትላንትናዎቹም ንግግሮች ውስጥ ቻይና ነች አሁን የበላይ የሆነችው፣ ራሻ ነች የሚል እሳቤዎችን ሲያንጸባርቁ ነበረ። ከምዕራባውያን ጋር የተቃረነ እሳቤ ያራመዱ ግን ለጥቅም ሲባል መታረቅ መግባባት እንዳለባቸው፣ ለዚሁም ቀይ ባህርንም እንደ መስዋዕት ሊያቀርቡ እንደፈለጉ በምልክት አሳይተዋል። ለዛ ነው ከትራምፕ ጋር 3 ዓመት አለን፣ ይሄ 3 ዓመት ላይ ከትራምፕ ጋር ጥሩ ግንኙነት ይኖረናል ብዬ አስባለሁ። ምክንያቱም sanction ኑ እያጎበጣቸው ነው። ከቅርብ ምናልባትም በወራት ዕድሜ ውስጥ የጸጥታው ምክር ቤት ለሶስተኛ ጊዜ አንደኛውን ብቻ ሌሎቹን ደግሞ አምስት ስድስተኛ ጊዜ ማዕቀብ አራዝሞባቸዋል። ይሄ ደግሞ ችግሩ በጣም ከባድ ነው። ኤርትራ ከዓለም እኩል የዋጋ ግሽበትን ትቀበላለች። በዛ ላይ ድህነቱ አለ፣ ኤክስፖርት የተመናመነ ነው። ይሄ ሁሉ ባለበት ውስጥ እንደገና sanction ኖች፣ ታሪፎች እየመጡ ስለሆነ መቋቋም ስላልቻለች ነው አሁን የምዕራባውያንን ደጅ ለመጥናት የሞከረችው። ግን ተስፋ የለውም። ብርሌ ከነቃ አይሆንም መቃ። የአሜሪካ መንግስት በ black book ኣቸው ላይ መዝግበውታል። ስለዚህ ይሄ የጃጀ ያረጀ አስተዳደር ካልተደመደመ በኤርትራ ላይ የትኛውም የተስፋ ብርሃን ፍንጣቂ አይታይም። በዚህ ልክ ነው።
አዎ፣ አሁን የኤርትራ ያለችበት አሁናዊ ሁኔታ ስንመለከት ከዓለም ወደ ኋላ በጣም የቀረችበት ሁኔታዎች ነው። በርካታ ነገሮች ሀገሪቷ ላይ ምንም የለም በሚባል ደረጃ ህዝቡም ግማሽ የሚሆነው በስደት ነው የሚኖረው። ነገር ግን ኢሳያስ አፈወርቂ ከዚህ ጋር እያይዘው ደግሞ የቀጠናው ሰላምና አለመረጋጋት ዋነኛ የራስ ምታት የነበሩ ሰው ናቸው፣ አሁንም ናቸው። ቀጠናው ላይ ከፍተኛ ሰላምና አለመረጋጋት ከተፈጠረ ኢሳያስ አፈወርቂ እጃቸው አለባቸው በተለያዩ ሀገራቶች እንዲሁም በእኛ ሀገር ላይ። እሳቸው ካነሱት ሀሳብ ምንድን ነው? እኛ ማንንም ሀገር መውጋት አንፈልግም፣ በተለይ ከኢትዮጵያ ጋር ጦርነት መጀመር አንፈልግም። ነገር ግን ጦርነት ካነሱብን አጸፋዊ ምላሽ ልንሰጥ ዝግጁ ነን ሲሉ ነበር። ነገር ግን የጦርነት ጉሰማ ሲጎስም፣ ጦርነቶችን ሲቀሰቅስ የነበረው ማን ነው ብለን ስንመለከት ኢሳያስ አፈወርቂ ነው። እንደ ማሳያ ከቅርብ ጊዜያት ወዲህ በድንበር አካባቢ ከህወሀት ጋር የሚያደርጋቸው እንቅስቃሴዎች ይበልጥ ከፍ እያሉ ነው። የውስጥ ለውስጥ ግንኙነቶችን ጀምረዋል። ታጣቂዎችን ማስታጠቅ ከጀመረ ሰንበትበት ብሏል። ሀገር ውስጥ ያሉ አንዳንድ ቡድኖችንም ከማስታጠቅ፣ ኃይል ከመስጠትና ሞራል ከመሆን አንጻር ኢሳያስ አፈወርቂ ዋነኛ ጉዳይ ነው። የቀጠናውን ሰላምና አለመረጋጋት ከሚረብሹ ሀገራት አንዱ ሆኖ እኔ ጦርነት ቢነሳብኝ አጸፋዊ ምላሽ ለመስጠት እንጂ ጦርነት ለመቀስቀስ አልፈልግም የሚለው ሀሳብ ለማንኛችንም የማይዋጥ ሀሳብ ነው። ምክንያቱም ኢሳያስ አፈወርቂ የሚሄድበትን መንገድ እናውቃለን። የኤርትራ ኢኮኖሚ የሚደጎመው ከመሳሪያ ንግድ እስከሚመስል ድረስ በተለያዩ ሀገራቶች መሳሪያ ይነግዳል፣ ወታደሮችን ያሰለጥናል። እንደ ማሳያ ለሱዳን የእርስ በርስ ጦርነት ውስጥ ከፍተኛ አስተዋጽኦ ከሚያደርግ አካላት አንዱ ኢሳያስ አፈወርቂ ነው። እዚህም ጉዳይ ላይ እንግዲህ ስለ ሱዳን የእርስ በርስ ጦርነት ሀሳብ አንስተው ነበረ። የሱዳን የእርስ በርስ ጦርነት አሁን የሚበልጥ ከፍ እያለ ነው። ነገር ግን እሳቸው እጃቸውን አስገብተዋል። ኃይል ከማሰልጠንም እንደዚሁም የተለያዩ መሳሪያዎችን ከመደገፍ ሰራዊታችንን ልከው ሱዳን ውስጥ ግጭቱን ከማባባስ የተሻለ ነገር ምንም ሲያደርጉ አልተመለከትም። ነገር ግን እዚህ ጦርነት ውስጥ እንኳን ሀገራችን ኢትዮጵያ ምን አይነት ስራዎችን ሰርታለች ብለን ስንመለከት ሁለቱ ኃይሎችን እንኳን አዲስ አበባ ድረስ እየመጡ እስከ ማሸማገል፣ ሱዳን ድረስ ሄዶ ንግግር እስከ ማድረግ ከተለያዩ አካላቶች ጋር የእነዚህ ሀገር ሁኔታ ይበልጥ እየከፋ ነው፣ ሀገሪቷ ወደ እልቂት እየሄደች ነው፣ አሁናዊ ሁኔታ ምንድን ነው ብለን ስንመለከት ከፍ እያለ እየመጣ ያለበት ደረጃ ነው። ሀገራችንም ይህን ዲፕሎማሲያዊ መንገድ ስትሄድ ነበር። ነገር ግን ኢሳያስ አፈወርቂ አሁንም ችግራቸው የኢትዮጵያ መልማት፣ የኢትዮጵያ ማደግ፣ የኢትዮጵያ ከፍ ማለት ነው። በተለይ ቀጠናው ላይ ያሉ ሀገራቶች ከእነሱ ተመሳሳይ ናቸው። ሱዳን አሁን ያለችበት ሁኔታ ከኤርትራ አይሻልም። ሶማሊያም አሁንም በከፍተኛ ውጥረት ውስጥ የምትገኝ ሀገር ነች። እነዚህ ሶስት ሀገራቶች እንግዲህ ከፍተኛ ውጥረት ውስጥ ስላሉ ሀገራችን ኢትዮጵያ ይህንን ሁሉ ችግር ተቋቁማ ሰላምና መረጋጋትን ለማምጣት እየጣረች ባለችበት ሂደት፣ የሀገርን እድገትና ብልጽግና እያስቀጠልንበት ባለ ሂደት ውስጥ ኢሳያስ አፈወርቂ የኢትዮጵያን እድገት ለመግታት ከፍተኛ እንቅስቃሴ እያደረጉ ነው። በተለያዩ ጊዜያትም ሲያነሱት ነበረ። ከዋነኛ ሀሳባቸው እኮ ሁለተኛ interview ላይ በረከት ኢትዮጵያ ስለገዛቻቸው ድሮኖች ከማን ሀገር እንደገዛቻቸው ሲገልጹ ነበር። ነገር ግን ከነዚህ ሀገራቶች የገዛናቸው መሳሪያዎች ዝም ብለው አይደለም የተሰጡን፣ በገንዘባችንና በራሳችን አቅም ነው የገዛናቸው፣ ባለን ዲፕሎማሲ አቅም። ኤርትራ ከማንም ጋር ዝግ ዲፕሎማሲ ነው የምትከተለው። ነገር ግን ኢትዮጵያ ከየትኛውም ሀገር ጋር ሰጥቶ መቀበል በሚባለው መርህ በዚህ መካከል ዲፕሎማሲያችን ከፍ እያለ ነው። ኢንቨስተሮች ወደ ሀገራችን በደንብ እየፈሰሱ ነው። ይሄ ነገር ደግሞ ኢሳያስ አፈወርቂ በኢትዮጵያ መልማትና ማደግ አይፈልጉም። ምክንያቱም የኤርትራ ሕዝብ ኢትዮጵያ እያደገች ነው እኛስ ብለው ሊጠይቁት ይችላሉ። ይህን ጥያቄ ደግሞ ለመግታትና ይህን ጥያቄ ወደኋላ ለማድበስበስ የሚፈልገው በቀጠናው ውስጥ ግጭት ማስነሳት፣ በተለይ ደግሞ ኢትዮጵያ ውስጥ አሁን ያሉ እያንዳንዱ ግጭቶች የኢሳያስ አፈወርቂ እጅ አለበትና ኢሳያስ አፈወርቂ በ interview ኣቸው ላይ ሲያነሱት የነበረው በረከት እኛ ስለ ሰላም ነው የምንሰብከው፣ ሰላም ነው የምንፈልገው የሚል አካል ነገር ግን የሀገሩን ኢኮኖሚ በጦር መሳሪያ ሽያጭ ነው የሚደጉመው። የቀጠናውን ሰላምና አለመረጋጋት ይበልጥ ከፍ የሚያደርግ ነው። ሀገራችን እንኳን በቅርብ ጊዜያቶች የባህር በር ያስፈልጉኛል፣ የባህር በር ማለት የሀገር ሕልውና ነው ተብሎ በተነሳ ጥያቄ ላይ ኤርትራ ስንት የመግለጫ ስትሰጥ ነበረ። አሰብና ምጽዋ ልወረር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ከኤርትራ ጋር ምንም አይነት ጸብ ማንሳት አንፈልግም፣ ኤርትራ ሉዓላዊት ሀገር ነች፣ ኤርትራን የመውረር ፍላጎት የለንም፣ ነገር ግን ሰጥቶ መቀበል በሚባለው መርህ ከሄዱ ከየትኛውም ሀገር ጋር መሄድ እንፈልጋለን ሲሉ፣ ነገር ግን ኢሳያስ አፈወርቂ ያንን ተርጉመውት ለራሳቸው ጥቅም ወደ ጦርነትና ወደ ግጭት ለመግባት የእነሱ የጡት ልጅ የሆነው ህወሓት ለመቀስቀስ በሚፈልጉበት መንገድ ኢትዮጵያ ኤርትራ ልትወር ነው የሚል አዲስ ፕሮፓጋንዳ መንዛት ከጀመሩ ሰንበትበት ብለዋልና ኢሳያስ አፈወርቂ በተለያዩ ጊዜዎች በረከት ስለ ሰላም ነው የምንኖረው፣ ሰላም ነው የምንሰብከው ይላሉ። ነገር ግን አሁን በሀገራቸው ያለው ሁኔታ ህዝቡ ተርቧል፣ ህዝቡ ተሰዷል። እንደው የኢሳያስ አፈወርቂ የሰላም መስበክና በረከት የኤርትራ ህዝብ አሁናዊ ችግር እንደምን ትመለከተዋል?
ኢሳያስ የሚሉት ሰላም የትኛው ሰላም እንደሆነ እኔ በእርግጥ የማውቀው ነገር የለም። ምክንያቱም ኤርትራ ውስጥ ሰላም የሚባል ነገር አይታወቅም። የፕሬስ ነፃነት የሚባል ነገር የለም። Freedom of speech የለም። ሰላም የት ጋር ነው ያለው? በጠርናፊ እንቅስቃሴ ውስጥ ያለች ነች። ሌላው ቀርቶ ትልልቅ ጄኔራሎቿን የምትሰውር፣ የት እንዳሉ እንኳን የማይታወቅባት ኤርትራ እንዴት ነው ስለ ሰላም የምታወራው? ወጣቶቿ የቀይ ባህር ሲሳይ ሆነው ያለቁት የኤርትራ መንግስት እንዴት ስለ ሰላም ሊያወራ ይችላል? አንድ ኤርትራ ስለ ሰላም ልታወራም ልታቅም አትችልም። በመረጃ ነው። በኢትዮጵያ በኩል የከፈተችው የፌዴራሉ መንግስት የማያውቀው አዲስ መተላለፊያ፣ ይሄ ኮሪደር 100% መሳሪያ ሲሸቅጥ የሚውል ነው። ስለዚህ ይሄ ኮሪደር ላይ መሳሪያ ከኤርትራ እየመጣ እንዲሁም TDF ን ሱዳን ወስዳ አሰልጥና አስታጥቃ ትራንስፖርትና ሎጂስቲክ አመቻችታ ወደ ትግራይ የሚያስገባ ኃይል እንዴት ስለ ሰላም ሊያወራ ይችላል? እንዲሁም ለምንድን ነው አሁን ስንት ዓመት ሲባሉ የነበሩት ሻዕቢያና ህወሓት አሁን እንዴት ገጠሙ? ይህን ስታነሳው አንድ ነገር ማንሳት አለብህ። ለሰላም ነው ወይ የገጠሙት? አይደለም። ከዚህ በፊት ሲገጥሙ እንዴት ነበረ? ለሰላም አልገጠሙ። በፊትም ሻዕቢያና ህወሓት ሲገጥሙ አገር ገነጠሉ። አሁንም ሲገጥሙ ሌላ መንገንጠልን ለማዋለድ ነው። አሁን ላይ ተመልክተህ ከሆነ በትግራይ ፖለቲካ ውስጥ ከፍተኛ ግርግር እየተነሳ ነው። ይሄ ግርግር የመጀመሪያው የህወሓት ባለስልጣኖች ወንበራችን ይጽና፣ እንዲሁም የአራት ኪሎን ወንበር እናግኝ ነው። ግን ነገሮች ተገላቢጦሽ ሆነዋል። ለወንበር ሲባል ዊልቸር ላይ የሚቀመጥ የትግራይ ወጣት መኖር የለበትም። ለሱ ወንበር ይሄኛው ዊልቸር ላይ ይቀመጥ። የተረፈው አካለ ጎዶሎ መሆን ነው። የተረፈው የስነ ልቦና ተጠቂ መሆን ነው። እንደውም ቅርብ ቀኖች ላይ አንድ መረጃ እያየሁ ነበረ። አንድ ምስኪን የትግራይ እናት ልጆቿ እንዴት እንዳለቁ ስትናገር ግማሹ በተፈጥሮ በችግር፣ ግማሹ ደግሞ በጦርነት፣ አንድ ልጅ ነው ያለኝ ስትል በጣም ነው የከፋኝ። እኚህ ሴትዮ በመጦሪያቸው ሰዓት ማን ሀገሪቷን ይምራ ማን የማያውቁ ሴትዮ እንዴት ጦርነት ልጆቻቸውን እንደበላ ተመልከት። እንዴት በጦርነት የሚመጣ ችግር ደግሞ እንዴት እንዳሳጣቸው ደግሞ መልሰህ ተመልከት። ጅራፉ ከአንድም ሁለቴ ነው የገረፋቸው። እኚህን ሴትዮ እንደ ማሳያ ስንመለከት ስንቱ ደግሞ በጓዳው ጸጥ ብሎ የሚቀመጥ አለ።
ብሶቱን ለአምላኩ እየነገረ ስንት የትግራይ ምስኪን እናቶች አሁንም ድረስ በወንበር ጸብ የሚመጣ ችግር ሲሄድም ሲቆርጥ ሲመለስም ሲቆርጥ የሚውል ሰይፍ ጦርነት ነው። በዚህ ጦርነት ስንቶቹ ተስፋቸውንም ልጃቸውንም እያጡ ነው ያሉት ለወንበር ሲባል። ህወሓት ወንበር ብቻ ስለሚታየው ለኢሳያስ የህወሓትን መልማት የህወሓትን መቋቋም የኢትዮጵያን መንግስት እንደ ተገዳዳሪና ሀሳብና የቤት ስራ እንደሰጠ ስለሚቆጥር ነው። ይህም በዚህ ልክ ማየት እንችላለን። ግን ዋናው ነገር አንዳንድ ሰዎች አሉ በክፍተቶች ሁሉ ገብተው ችግር የሚነዙ፣ ወሬ የሚያሽከረክሩ፣ ጦርነትን የሚጠምቁ። ግን value ትንሽ የሚባል አይደለም። Value በከፍታ የሚለካም አይደለም። Value በውድቀት የሚለካ ነው። ለምን እንደዚህ ያልኩ መሰለ? ኢሳያስ ኢትዮጵያን ሲገነጥል፣ ኢትዮጵያ ውስጥ ሁሉንም ታጣቂዎች በሚባል ደረጃ ሲያስታጥቅ፣ ሲያሰለጥን፣ ኤርትራ ያልሰለጠነ ሸማቂ አለ እንዴ? የለም። ለምን? ከጦርነት ከጸብ የሚገኝ ትርፍ አለ። የመጀመሪያው ትርፍ እኛ ጦርነት ውስጥ ስንገባ የእኛ ወርቆች በየት በኩል ወጡ? አሁን currently በዚህ ሰዓት ላይ እኔ እናንተ በምናወራበት ሰዓት ላይ የትግራይ ወርቅ በየት በኩል ነው እየተሸጠ ያለው? በኤርትራ በኩል ወጥቶ ነው ሲቸበቸብ የሚውለው። እሺ ወርቁ ተሸጠ። ወርቁ ተሸጦ የሚገባው resource ዶላር ምን ሆነ? ግማሹ የህወሓትን ጡንቻ ለማጥ ደለብሁ አለ። ግማሹ ደግሞ እንዲሁም የህወሓት ባለስልጣናት ኪስ አደለበ። እሺ ወርቁ ተሸጦ ለትግራይ እናቶች ምን አገኙ? ልጃቸውን ይመልሳል ወርቅ? አይመልስም። ስለዚህ የጦር ነጋዴ ስለ ሰላም ሊያወራ አይችልም። ሰላምን እንዴት ስለማደፍረስ ቢሆን እንጂ በዚህ ልክ ነው።
አዎ፣ ኢሳያስ አፈወርቂ አሁን እየሄዱበት ያለው ሁኔታ ወደ ግጭትና ወደ ጸብ ለማምራት የሚፈልጉበት ሁኔታ በተለያየ ጊዜ ስንመለከተው ነበረ። ሀገራችን ኢትዮጵያንም እንደዚሁ በተለያዩ ጊዜ የሀሳብ ጉንተላ ሲያደርጉ ነበረ። ነገር ግን አሁን እኛ እየሄድንበት ካለው መንገድ አንጻር ከማንም ሀገር ጋር ግጭት አንፈልግም። ጠቅላይ ሚኒስትር ዶክተር አብይ አህመድም ላለፉት 7 ዓመታትም ወደ የትኛውም ጎረቤት መሳሪያ አልተኮስንም፣ አሁንም አንተኩስም ብለዋል። ይህንንም ደግሞ የሀገርን እድገትና የሀገርን ከፍታ ከፍ ከማድረግ አንጻር የተለየ ሀሳብ ስላለው ነው እንጂ ከጎረቤት ሀገሮች ጋር ሰላም በሆንክ ቁጥር፣ ሰላምህን ባበዛ ቁጥር የሀገርህን እድገት ከፍ የምታደርግበት ሂደት አለና በረከት ይሄኛውን ጉዳያችንን እዚህ ጋር እንቋጭና በሁለተኛው ጉዳያችን ስንመለስ ዛሬ ቅዳሜ ነው። ቅዳሜያችንን በቡና ሞቅ ደመቅ አድርገን የምንመለስ ይሆናል።
በጣም ጥሩ።
ውድ ተመልካቾቻችን፣ ከአፍታ እረፍት በኋላ ስንመለስ በሀገራችን ኢትዮጵያ ላይ ግብፅና ዶናልድ ትራምፕ ያሰቡት አዲስ እቅድ አለ። ይህ እቅዳቸው ምን የሚለውን በሰፊው የምንወያይ ይሆናል። ተመልሰን መጥተናል ተመልካቾቻችን። እንግዲህ ሁለተኛ አጀንዳችን በረከት፣ እንደሚታወቀው ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ መመረቅ ትልቅ የራስ ምታት የፈጠረባቸው ሰዎች መካከል አንዱ ነው። እንደምናውቀው የአልሲሲ መንግስት የኢትዮጵያ ህዳሴ ግድብን ለማደናቀፍ በርካታ ስራዎችን ሰርቷል። ነገር ግን ይሄ አልሆነም። አሁን ላይ እንደሚታወቀው መስከረም ወር ላይ የኢትዮጵያ ህዳሴ ግድብ ሊመረቅ ነው መባሉ ደግሞ ዶናልድ ትራምፕ እናፈነደዋለን ሲሉት የነበረውን የኢትዮጵያ ህዳሴ ግድብ መመረቁ ይበልጥ ቆጭቷቸዋል፣ ይበልጥ አንገብግቧቸዋል። ይሄም አልበቃ ሲላቸው አዳዲስ አጀንዳዎችን በየሳምንቱ ማምጣት ጀምረዋል። አሁን ደግሞ ለሶስተኛ ተከታታይ ጊዜ የኢትዮጵያ ህዳሴ ግድብ የተገነባው በአሜሪካ ገንዘብ ነው፣ ይህንንም በአሜሪካ ሞኝነትና ተላላልነት የተሰራ ገንዘብ ግድብ ነው ሲሉ ነበር። ነገር ግን ሁሉም ኢትዮጵያዊ የሚያውቀው ጉዳይ ነው። የኢትዮጵያ ህዳሴ ግድብ እንዴት እንደተመረቀ፣ እንዴት እዚህ ደረጃ እንደደረሰ ሁላችንም እናውቃለን። ማን ምን እንዳዋጣ፣ ምን ምን ያህል ገንዘብ እንደሰጠን ሁሉም ኢትዮጵያ የሚያውቀው ነው። በጋራ ጉልበት፣ በጋራ መተባበር፣ በጋራ ህብረት፣ በጋራ ኃይላችን የሰራነውን ግድብ ነገር ግን አሜሪካ እኔ ያለሁበት ለማለት፣ በተለይ ደግሞ ለአልሲሲ መንግስት የሚወግነው የዶናልድ ትራምፕ እሳቤ ደግሞ አሁንም የኢትዮጵያ ህዳሴ ግድብን እኛንን የሰራ ነውና እኛንን የምናስመርቀው የሚል አዲስ አጀንዳ ይዞ መምጣት ጀምሯል። እንደው በረከት፣ የዶናልድ ትራምፕ ሀሳብና የአልሲሲን እንደዚህ መሆን እንዴት ትመለከተዋለህ?
እኔ እውነት ለመናገር ደስ ብሎኛል። ለምን መሰለህ? የመጀመሪያው ነገር ስኬትህን ጠላት ሲመሰክረው ከዚህ በላይ ደስታ የለም። ታስታውስ ከሆነ ከአንድ ከኔቶ ባለስልጣን ጋር ንግግር እያደረጉበት በነበረበት ሰዓት ላይ "It's great dam፣ ትልቅ dam ነው፣ ታውቋለህ ወይ?" አዎ፣ ትልቅ ግድብ ብለው በተደጋጋሚ ያነሱት። ይሄ በእኔ እይታ በጣም ደስ ያለኝ አንጀቴን ያራሰው ነው። ምክንያቱም ኢትዮጵያ በዓለም ላይ ትልቅ የሚባል ግድብ መገደቧ ይሄ ትልቅ success ነው። ደግሞ ግድቡ በኢትዮጵያ ጠላቶች አይናቸው ደም ከሚለብስ ሰዎች መካከል ላይ አንደኛው ትራምፕ ትልቅ ግድብ ነው ታውቃላችሁ፣ በጣም ትልቅ ግድብ ሲሉ ይሄ ትልቅ ምስክርነት ነው። ኢትዮጵያ ከተመጽዋችነት፣ ከተረጂነት፣ ዳግም ሁሌም ከሚያጠቃ ድርቅ ተነስታ በዓለም ላይ አለ የሚባል በጣት ከሚቆጠሩ ግድቦች መካከል ላይ መሀል ላይ ማሰለፍ መቻሏ ይሄን ግድብ ለእኔ በጣም ትልቅ ደስታ ጭሮብኛል። የመጀመሪያው ነገር። ሁለተኛውን ነገር እንዲህ ትራምፕ ለምንድን ነው የኢትዮጵያ ግድብን በተደጋጋሚ የሚያነሱት? ሌላው ቀርቶ እንግዶች ጋብዘው የራት ግብዣ ላይ በጣም አጭር ንግግር ነው የሚደረገው። ምክንያቱም ሰዎች እዛ ጋር የሚመጡት ሊዝናኑ ነው። Already lobby ም ይደረግበታል፣ ግን ለስላሳ ፖለቲካ የሚካሄድበት ሰዓት ነው። እሳቸው issue ያልተነሳን የአባይ ግድብን አንስተው ሲናገሩ ነበር የተስተዋሉት በራት ግብዣው ላይ። ያ ምንን ያመለክታል መሰለ? ዶናልድ ጄ ትራምፕ የኢትዮጵያን ግድብ በጣም በአጽንኦት እየተከታተሉት እንደሆነ፣ ትኩረት እያደረጉበት እንደሆነ ማሳያ ነው። ግን ለምን ትኩረት አደረጉበት? ይሄ ግድብ በተደጋጋሚ ትራምፕ ምን ይላል? በአሜሪካ ገንዘብ ነው የተሰራው። አሜሪካ ለምን እዚህ ግድብ ላይ invest እንዳደረገች አይገባኝም ይላሉ። Simple መልስ ልመልስልህ። አሜሪካ ለየትኛውም ፕሮጀክቶች ስታበድር ውል አለው። የተበደርንም አበዳሪ የተበዳሪ ውል አለው። እኛም ከሌሎች ሀገር ስንበደርም አበድረንም እናውቃለን፣ ስናበድርም ይታወቃል። የዓለም አቀፍ የዜና አውታሮችም ይዘግቡታል። እስቲ ዶናልድ ትራምፕ ለኢትዮጵያ ግድብ እንደ መንግስት ግድቡ የተሰራው እንግዲህ በብዙ ቢሊዮን ዶላር ነው። ስለዚህ ይሄንን በቢሊዮን የሚቆጠር ዶላር የፈሰስ የተደረገበትን ብድር ውል ያሳዩ። እስቲ ዓለም አቀፍ ሚዲያው ከአሜሪካ መንግስት ለኢትዮጵያ ግድብ የተሰጠ ፈሰስ ካለ እስቲ መረጃ ያምጣ። የለም። ምንም አይነት መረጃ ሊያመጡበት የሚችል እንድምታ የለም። ምክንያቱም አሜሪካ ለኢትዮጵያ ምንም አይነት የግድብ መዋለ ንዋይ አላፈሰሰችም። ትራምፕ ለምንድን ነው አፈሰስን የሚሉት? የኢትዮጵያ መንግስትስ ለምንድን ነው ምላሽ የማይሰጠው? በነገራችን ላይ በተወረወረብህ ሁሉ ድንጋይ መልሰህ የምትወረውር ከሆነ ድንጋዩ አንተ ነህ። ግን የተወረወረብህን ድንጋይ በሙሉ ሰብስበህ አጠራቅመህ ቤት የምገነባበት ከሆንክ አንተ እውነትም የማዕዘኑ ራስ ነህ። ስለዚህ የኢትዮጵያ መንግስት በዚህ ልክ ነው ለትራምፕ ድንፋታ ሁሉ መልስ ያልተሰጠው። ያ ነው ዋናው እይታ። ዲፕሎማሲም አንደኛው ማሳያው ይሄ ነው። መመላለስ ትክክል አይደለም። በእርግጥ ኢትዮጵያ ይህንን ነገር የምትመለከተው እንደ ብሔራዊ ደህንነቷ ነው። የትራምፕ መንግስት እዚህ ግድብ ላይ ይፈነዳል፣ ግብፅ ታፈነደዋለች እንደማለት ንግግሩ ቀላል አይደለም። ይሄ ግድብ ማለት የመለስ ዜናዊ መሰረት ሲጣልበት፣ አፄ ኃይለ ሥላሴ ዲዛይኑን ሲያወጡ፣ የግንባታውን ቦታ ሲመርጡ፣ ለአሜሪካ research ከፍለው research ሲያሰሩበት፣ እንዲሁም በኃይለ ማርያም ሰዓት invest ሲደረግበት፣ አሁን በአብይ ሰዓትም invest ሲደረግበት ሁሉም grand ዓላማ ስለሆነ ሁሉም የተለያየ የፖለቲካ እሳቤ ቢኖራቸውም በዚህ ፕሮጀክት ላይ ግን ወጥ እሳቤ ነው ያላቸው። ይሄ ፕሮጀክት ማለት ለኢትዮጵያውያን መተው ፕሮጀክቱን ጣታቸውን አሳረፉ ማለት የኢትዮጵያ ከ130 ሚሊዮን በላይ ህዝብ የአይን ብሌን ላይ ጣት እንደማሳረፍ ነው የሚቆጠሩ። ህዝቡ፣ የኢትዮጵያ ህዝብ የተለያየ እሳቤ፣ የተለያየ ሃይማኖት፣ የተለያየ ፖለቲካ እሳቤ ቢኖረውም በግድቡ ጉዳይ ላይ ግን ሁሉም ወጥ ነው። አንድ አይነት አስተሳሰብ ነው ያላቸው። እንደውም እኔ ቦንድ ሲሸጥ የማስታውሰው አንድ ነገር ልንገርህ። ቦንድ ሲሸጥ አንድ እናት ቦንዱን መግዛት አልቻሉ። እሳቤው በጣም አስደስቷቸዋል። ምክንያቱም እሳቸው ከጫካ ትልልቅ ጊንዲላዎችን ተሸክመው ነው ምግባቸው የሚያበስሉት፣ እንጀራ የሚጋገረው፣ ወጥ የሚሰራው፣ ስንት ታሪኩ። ኩራዝ ጭሱ አፍንጫ ያጠቁራል፣ አይን ያቃጥላል። ይሄም መከራ ስለሚያውቁ ለኢትዮጵያ ብርሃን መብራቱን ስለሚደግፉት ዓላማውን ያላቸውን ዶሮና በግ ሸጠው ነው ቦንዱን የገዙት። ይሄ ዋጋ የተከፈለለት የህዳሴ ግድብ እንዲህ በተራ ቃል የሚታይ አይደለም። Mess ኡ ታሪካዊ ስህተት ነው። ትራምፕ ግዴለሽ ሰው ናቸው። እንደ መሰላቸው lobby ያቸው በደንብ አድርጎ እንደሞላቸው ኢኮ ናቸው። የተሰጣቸውን ነው የሚያንጸባርቁት እንጂ ትራምፕ መረጃ ቢኖር፣ የአሜሪካ ግምጃ ቤት መረጃ ቢኖረው አንድ ሰዓት አይጠብቁም መረጃውን ለመልቀቅ፣ release ለማድረግ። መረጃ ስለሌላቸው ነው በሄዱበት ሁላ ቦታ ሆኖ የሚያላዝኑት። ሁለተኛ ደግሞ ትራምፕ አንድ ነገር አናዷቸዋል። የኢትዮጵያ መንግስት ምላሽ ስላልሰጠ በየትኛውም የስልጣን እርከን ላይ ያሉ ከላይ እስከታች ያሉት ምላሽ አልሰጡም፣ አናዷቸዋል። እሳቸው የፈለጉት እንደዚህ አይነት ተንኳሽ የሆኑ ንግግሮችን ይናገራሉ፣ ምላሽ ይሰጣል፣ አፍላፊ ይጀመራል፣ የቃላት ጦርነት ይጀመራል። ይህን ነበር የፈለጉት። ግን የወረወሩት ድንጋይ ሁሉ እዚህ ምን እየሆነ ነው? መሰረት እየተሰራበት ነው። ስለዚህ ለዛ ነው የተናኩ አይነት ስሜት ነው ትራምፕን እያንጨረጨራቸው ያለው። በዚህ ልክ ነው።
የአልሲሲ መንግስት እንግዲህ የኢትዮጵያ ህዳሴን ግድብ ለማደናቀፍ ብዙ ሰርቷል። የአረቡ ሚዲያ ይሄንን የሰሙ ቀን ደግሞ ትልቅ የሀገር እና የዓለም issue አድርገውት ነበረ። ነገር ግን ኢትዮጵያ ሰርታ ማጠናቀቅ እንደምትችል፣ የማንም እርዳታ፣ የማንም ኃይል፣ የማንንም ጉልበት ሳንጠቀም ሀገራዊ ፕሮጀክቶችን ሰርተን ማጠናቀቅ እንደምንችል ትልቅ መሰረት የሆነን የኢትዮጵያ ህዳሴ ግድብ ነው። ምክንያቱም ሁላችንም ተባብረን የሰራነው ነው። ነገ ቀጣይ ትልልቅ ፕሮጀክቶችን አቅደናል። እነዚህም ፕሮጀክቶች ደግሞ የትኛውም የዓለም ሀገራቶች ሳይደግፉን በራሳችን ኃይል፣ በራሳችን ጉልበት፣ በራሳችን ገንዘብና በራሳችን አቅም መስራት እንድንችል ትልቅ ምሳሌ የሰጠን የኢትዮጵያ ህዳሴ ግድብ በመስከረም ወር ላይ ይመረቃል። ሁሉም ኢትዮጵያዊ ደስታውን ያከብራል። ነገር ግን የተለያዩ የዓለም ሚዲያዎች ይህን ስለማይፈልጉ የተለያዩ የሐሰት ፕሮፓጋንዳዎች መንዛታቸውን አሁንም ቀጥለውበታል። በተለይ ደግሞ የአረቡ ሚዲያዎች የአልሲሲን ደጋፊ ስለሆኑ ይህን ነገሮች አይፈልጉትም። ነገር ግን ሀገራችን ኢትዮጵያ በቀጣይ ጊዜያቶች አባይን ጨርሳለች። ሌሎች ትልልቅ ፕሮጀክቶችንም ሰርታ የምትጨርስበት ጊዜ ነው። በረከት፣ ለዛሬ የነበረን ጉዳይ እዚህ ጋር እንቋጭና በቀጣይ ሳምንት ሌሎች አጀንዳዎች ላይ በሰፊ የምንወያይ ይሆናል። አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ Weekly ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜናዎች ወደ እናንተ የሚደርሱ ይሆናል። በቀጣይ ሳምንት በሌሎች ፕሮግራሞች እስከምንገናኝ ቸር ቆዩ።